ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የ YouTube ተከታታዮቼ፣ እንደምን አላችሁልኝ? እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? በሀገር ውስጥም በውጭም ያላችሁ ማለት ነው። እንዴት ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉ መልካም፣ ሁሉ ሰላም ነው። እናንተም ሰላም እንደምትሆኑ ተስፋ አለኝ እና እንዴት ናችሁ? ጠፋሁኝ አይደል? ምን ይደረግ፣ ስራ ነው። አንዳንዴ እንደዚህ ነው፣ ጠፋ ይባላል ማለት ነው። እስኪ ዛሬ ደግሞ ስለምን እናውራ? ብዙ ርዕሶች የሚነሱ አሉ። እስኪ ለማንኛውም subscribe ላረጋችሁኝ ከልብ አመሰግናለሁ። ለምታረጉኝም ደግሞ አመሰግናለሁ። Subscribe እንደምታረጉልኝ አምናለሁ እና ማለት ነው። Subscribe ስታረጉ የደውሏ ምልክት እንዳትረሳ እሺ። እኔ ማሮች እሷን አደራችሁን፣ like comment እንዳይረሳ። ሰምታችሁኛላ። ሁለተኛ ወደ ሌላው ርዕስ ስሄድ አሁን አዳዲስ የተዋወቅኳቸው እንግዲህ ብቅ ብቅ ያሉ YouTuber ኦች ለመሆን እየሰራን ነው ማለት ነው። እኔ በጣም ነው ከልቤ ደስ ያለኝ እመቤቴን በጣም ማለት ነው። ሁሉም እንደዚህ ሲሰራ ደስ ይላል። በአሁኑ ሰዓት ሁሉ ነገር የረቀቀበት ጊዜ ነው። ለሰከንድም ጊዜ የሚጠፋበት ሰዓት አይደለም ያለንበት ማለት ነው እና ሁሉም ሲሳተፍ ማርያም ደስ ብሎኛል። አዎ፣ የሰው ተመልካች ከምንሆን የራሳችንም እየሰራንን ሰውንም ብናሳድግ እኔ ደስ ይለኛል ማለት ነው። ሁሉም ተጠቃሚ ቢሆን እኔ ደስተኛ ነኝ። ምክንያቱም አሪፍ ነው። በነገራችን ላይ YouTube መስራት ጠንካራ ጥሩ ጭንቅላት ያለው ሰው ያስፈልጋል ብዬ አስባለሁ። ለምን ታውቃላችሁ? አንዳንዴ ገብታችሁበት ስታዩት ነው የምታውቁት ማለት ነው። እኔ በፊት ምንም ነገሮችን ቀላል ነገር አድርጌ ነበር የማስበው እና ግን ብዙ ነገሮች መስራት ያስፈልጋል። አንደኛ ቁጥር አንድ ትዕግስት ያስፈልጋል። በጣም መታገስ ያስፈልጋል። ሚዲያ ላይ ስንወጣ ብዙ ነገሮች አሉ። ሰዎች የሚሰጧችሁ comment አሉ፣ መጥፎ comment አለ፣ መልካም comment አለ። ያንን ለመጋፈጥ ደግሞ በጣም ይሄንን በደንብ ማሳመን አለብን ማለት ነው። ምክንያቱም ሁልጊዜ ሁልጊዜ መልካም ነገርን መቀበል የለብንም። እኔ ሰው በተናገረ ቁጥር ስህተታችንን፣ ስህተት መቼም የሰው ልጅ ስህተት የለብኝም ብሎ ፍጹም አያምንም አይደለ? ስህተት አለብን ሁላችንም ማለት ነው። ግን ስድብ ወይም መጥፎ comment እናንተን ያሳድጋችኋል፣ እናንተን ወደ መልካም ነገር ይወስዳችኋል። ያልተስተካከለ ጎናችሁን ደግሞ ያስተካክልላችኋል። እና እንትኑን ብቻ መቀበል የለብንም። በቃ ጎበዝ ነህ፣ በርታ፣ ጠንክር፣ አሪፍ ነው ምናምን እሱን ብቻ መቀበል የለብንም። መጥፎ ጎኑንም መቀበል አለብን። ሁለቱንም መቀበል ግዴታ ያስፈልጋል ማለት ነው። እና በተረፈ ተስፋ መቁረጥ የለባችሁም እህት ወንድሞቼ። ተስፋ ብዙ ጊዜ የሆነ ነገር ስንጀምር ተስፋ የሚያስቆርጥ ብዙ ነገሮች አሉ። ግን ተስፋ መቁረጥ የለብንም። ምክንያቱም አንድን ነገር ለማግኘት፣ በቃ አንድን መልካም ነገር ለማግኘት መጥፎ ነገሩን ማለፍ አለብን። መራራውን መጠጣት አለብን። ጣፋጩን ለማግኘት መራራውን መጠጣት አለብን ማለት ነው። ስለዚህ ያንን ለመጠጣት ደግሞ ምን ያስፈልገናል? ትዕግስትና መበርታት መጠንከር ያስፈልገናል ማለት ነው። ስለዚህ እህት ወንድሞቼ፣ በሀገርም ያላችሁ በውጭም ያላችሁ ጠንክሩ፣ በርቱ። ባሌ ቦታ ጊዜያችንን ከምናባክን፣ ዝም ብለን ከምናሳልፍ የራሳችን ስራ እየሰራን የምናርግበትን መንገድ መፈለግ። ሁለተኛ የሆነ ስራ እንኳን ሀገራችን ሂደን ብንከፍት ስራችን ያስተዋውቅልናል። YouTube እኔ YouTube በብዙ ነገር ትጠቀሙበታላችሁ። በነገራችን ላይ እኔ ዩቱብ ይከፍለኛል ብቻ ብዬ አይደለም የማስበው። ከሰራሁ ይከፍለኛል፣ ምንም ጥያቄ የለውም። ከሰራሁ ማርያም ድብን አድርጎ ይከፍለኛል። በዚህ እኔ አልጠራጠርም ማለት ነው። ጽድት አድርጌ ከሰራሁ ጽድት አድርጎ ይከፍለኛል። ግን ብቻ ይከፍለኛል ብቻም ሳይሆን የምንሰራውን ስራ ያስተዋውቅልናል። ምንም እንስራ ምንም ያስተዋውቅልናል ስራችንን። አሁን ጊዜው ረቋል። ሁሉ ነገር በ social media ሆኗል፣ ነገሮች ሁሉ የሚካሄዱት ማለት ነው። እና ለዚህ ደግሞ እኛ ምን ማድረግ አለብን? መጠንከር፣ መበርታት፣ መውደቅ፣ መነሳት ግዴታ ነው። ማንም ሰው ከመሬት ተነስቶ ፎቅ የሚደርስም አለ አለ፣ አልጋ ባልጋ ሆኖለት የሚደርስም አለ። ደግሞ እንደ እድል ሆኖ ደግሞ ልፍት የሚልም አለ። ግን ደግሞ እንደዚህ ልፍት ድክም የምትሉትን ደግሞ አትጥሉት። ያ ጣፋጭ ነው እመቤቴን። እና ጠንክሩ። ቪዲዮ ደግሞ እስከ መጨረሻው፣ እሺ፣ እስከ መጨረሻው ተከታተሉ። እኔ አላበዛባችሁም፣ 20 ደቂቃ ምናምን አላበዛም። ምክንያቱም እሱ የሚበዛበት ለወደፊቱ እንደ እግዚአብሔር ፈቃድ ሀገር ስገባ እንደ ደግሞ ምን ያመዞረኝ እናቴ፣ ወይ ጉድ፣ ምቀኛ ያዝልኝ መድኃኒዓለም። እና ይምክን ለወደፊቱ እንደ እግዚአብሔር ፍቃድ ሀገር ስገባ ረዘም ያለ ሊሆን ይችላል እንግዲህ ማለት ነው። ሰው ጋር ስትቀላቀል ምን ስትል ምን ስትል ያኔ እንግዲህ ያ አይጠገም ቪዲዮ ሰው ጋር ስለምንሆን ማለት ነው። ለተመልካቹም ለጆሮም ላይንም ተስማሚ ይሆናል ማለት ነው። አሁን ግን ብቻዬን ነው የማደርቃችሁ። ያው እንግዲህ ሁላችንም ሀገራችን ሰላም አድርጎት ሀገራችን በውጭም ያለን ነው ሀገራችን ገብተን ሀገራችንን እግዚአብሔር ሆይ ሰላም ያርግልን። በቃ ሰላሟን ያምጣልን። ሙስሊም ክርስቲያኑም እንደዚሁም የለውም ተከታይ በቃ ጸሎት ዱአ አድርጉ። ሀገራችን ሰላም ያድርግልንና በስደት ያለነውም ሀገራችን ገብተን እንድንኖር ማለት ነው። ምክንያቱም ሁሉም ነገር በሀገር ላይ ነው። እኔ አንዳንድ ልጆች እንደዚህ YouTuber እንግዲህ የሆናችሁ ልጆች ሀገራችንን ስታሳዩኝ በቃ ሴትየዋ ራሱ ስትጠራኝ አልሰማትም በዛን ሰዓት ማለት ነው። خلاص ሂጄ ቀርቻለሁ እዛው፣ በእውነት በቃ እዛ ሂጄ خلاص የማስበው እኔ እንጃ። እኔ በነገራችን ላይ በአሁኑ ሰዓት የሚያስደስተኝ አረንጓዴ ነገር ሆኗል። ነገሩ አሪፍ ነው፣ አረንጓዴ ነገር አይደል? በቃ እሱን ካየሁኝ ቢጠሩኝ ራሱ አልሰማቸውም። በእውነት በጣም ደስ የሚለኝ ማለት ነው። እንግዲህ ሀገራችን ሰላም ያርግልን። ሀገራችን ፍቅር ናት። ሀገራችን ሰላም ናት ያለን ሀገር ማርያምን ሰላም አውርድልን። ሀገራችን ሰላም ያርግልን። በስደት ያለንም ሀገር ገብተን ጠንክረን እንድንሰራ እግዚአብሔር ፍቃዱ ይሁን እላለሁኝ። እንግዲህ በሰው ሀገርም ያላችሁ እህት ወንድሞቼ አይዟችሁ፣ ጠንክሩልኝ የኔ ማሮች፣ እወዳችኋለሁ። Bye።